ትንሽ ረፍት አድርገን
አንቺም ደግሞ ወደ ስራ ነው የጀመርሽው።
ስጠይቅ እኮ ትንሽ አዎ።
ከተማ መሀል ነው። ያው ከተማው አሁን ስመጣ ሙቀት በጣም ነበረ እየተሰማኝ ነበር የመጣሁት። አሁን እዚህ ግቢ ስገባ ግን የተመጣጠነ አየር ልበለው።
በጣም በትክክል። አሁን የምንገኘው በብሔራዊ የጥራት መሰረተ ልማት ወይም National Quality Infrastructure፣ በአሁኑ በአዲሱ በተመረቀው ስም ደግሞ Quality Village በሚለው ላይ ነው ያለነው።
የኢትዮጵያ ደረጃዎች ኢንስቲትዩት ደርሻለሁ። ምስጋናው፣ ትትና፣ ትዕግስት።
አየሽ፣ እኔ የምጠብቅሽ በዛ ነው።
አዎ እኮ እዛ ጋር ወረድን፣ እኛ እንደዚህ መጣን።
ልክ እንዲህ ስትይ በዛ በሮች ሁሉም እንዲህ ናቸው። በዛም
ተመሳሳይ ቢጫ ቢጫ።
ሁሉም በቃ በሩ መግቢያዎቹ አንድ አይነት ናቸው።
ይህም ራሱ ከጥራት አኳያ ይለካል።
አዎ፣ ማለት ተመሳሳይ አጥር፣
ተመሳሳይ። አይ አየሩ ደስ ይላል። ከተማ መሀል ሆኖ።
መጀመሪያ ተንፍሽ ብዬ።
አዎ፣ ትንሽ ረፍት አድርገን።
አንቺም ደግሞ ወደ ስራ ነው የጀመርሽው።
ስጠይቅ እኮ ትንሽ አዎ፣ ትንሽ።
እንደ አይነት ቀለም ነው ስትይ ራሱ ግቢው ከዚህ ይጀምራል።
እሺ፣ አመሰግናለሁ። ትህትና ዘነበ እባላለሁ። የህግ ባለሙያ ነኝ። እዚህ የምሰራው የኢትዮጵያ የደረጃዎች ኢንስቲትዩት ነው። የጥራት መንደሩ አካል የሆነው እናት መስሪያ ቤት ነው። ተቋም ሰራተኛ ነኝ ማለት ነው።
አሁን እንግዲህ ያው ጉዞ እያደረግን ነው ገለጻ የምትሰጡን። ሌላም እንግዲህ አብሮን ያለ ወጣት አለ። እሱን ተዋውቀን ደግሞ እስቲ ስለምን እንደሚነግረን እንሰማለን።
ስሜ ምስጋናው ተስፋ ይባላለሁ። በኢትዮጵያ ደረጃዎች ኢንስቲትዩት ተመራማሪ ነኝ። ስታንዳርድ ላይ research እንሰራለን። ጥራት ላይ፣ ደህንነት ላይ፣ ከደረጃ ጋር የተገናኙ ስራዎች ላይ፣ የደረጃ አተገባበሮች የሚያመጡ ተጽዕኖ ላይ እንሰራለን ማለት ነው። አሁን የምንገኘው በብሔራዊ የጥራት መሰረተ ልማት ወይም National Quality Infrastructure፣ በአሁኑ በአዲሱ በተመረቀው ስም ደግሞ Quality Village በሚለው ላይ ነው ያለነው። በዋናነት እዚህ ያሉ ተቋማት ወደ አምስት ናቸው። እነዚህ ሁሉም ተቋማት እንግዲህ ለሀገራችን የምርትና የ service ጥራት እንዲሳለጥና ሀገራችን የዓለም አቀፍ የገበያ ተወዳዳሪነት እንዲጨምር ለማስቻል ነው።
እንደው ስለ ተቋሙ የውስጥ ስራ ከመዘርዘራችን በፊት በውጪ ስናየው ራሱ ጥራትና ደረጃ የምንለውን ነገር ያሟላል ወይ? እስቲ በምናብ ለአድማጮቻችን ብትገልጽልን።
በጣም ያሟላል። በጣም ጥሩ ጥያቄ ነው የጠየቅሽኝ። እንደምትመለከችው ደስ በሚል ergonomics ነው የተሰራው።
ደስ በሚል የህንፃ ንድፍ ወይም ቅርጽ ማለቱ ነው።
ሰራተኞች መቀመጫ አለ፣ ጥላዎች አሉ። ሰራተኞች እየሰሩ ድካም ከተሰማ refresh ማድረግ የሚችሉበት አካባቢም አለ። የውስጥ አሰራሩንም ካየሽ በጣም state of art በሆኑ ቴክኖሎጂዎች የተሰራው ደስተኛ ሆኖ ሰራተኛ እንዲሰራ ነው የሚያደርጋቸው ማለት ነው።
ከተማ መሀል ነው። ያው ከተማው አሁን ስመጣ ሙቀት እየተሰማኝ ነበር የመጣሁት። አሁን እዚህ ግቢ ስገባ ግን የተመጣጠነ አየር ልበለው ተስማሚ አየር ነው ያለውና ይሄም አንዱ የግቢው አያያዝ የሚገልጽ ነው ብዬ አስባለሁ።
በጣም በትክክል እንደምትመለከችው ነፋሻማ አየር አለ አሁን ራሱ።
አሁን አንድ ቦታ ደርሰናል።
አሁን ያለነው የኢትዮጵያ ደረጃዎች ኢንስቲትዩት እንግዲህ ህንፃ ውስጥ ነን ያለነው። አንድ ሸማች ደረጃን ወይም ጥራትን አስጠብቃለሁ ብሎ የሚመጣ ከሆነ መጀመሪያ ሲመጣ የደረጃ National Standard Information Center አለ። እዛ ሄዶ የደረጃውን ቁጥር፣ የሚፈልገውን የደረጃውን አይነት፣ ሴክተሩን፣ ቁጥሩን፣ መረጃዎቹን አግኝቶ ደረጃዎቹን ሸምቶ የሚሄድበት ነው። ይሄ በዚህ በኩል
መረጃ የምናገኝበት ማለት ነው።
እንግዲህ ኢትዮጵያ ወደ ከ12,000 በላይ ኢትዮጵያ ደረጃዎች አሉ። ከዛ ውስጥ 336 የሚሆኑት አስገዳጅ ናቸው።
Library ይመስላል።
Library ም ነው። የ standard information and library ም ማዕከል ነው።
አሁን ወደ ቀጣይ ልንሄድ ነው ማለት ነው።
ቀጥሎ ሌላው በተጨማሪ ከ standard information በተጨማሪ ከንግድ እና ቀጠናዊ ትስስር ሚኒስቴር ጋር በመሆን ንግድን በተመለከተ information provide እናደርጋለን። ለዓለም አቀፍ ንግድ መስመር ላይ ላሉ ሰዎች ስታንዳርድ አንዱ የንግድ ቋንቋ ነው። የተገናኙ መረጃዎቹን እንሰጣቸዋለን ማለት ነው። ይሄኛ አሁን የምንገኘው የኢትዮጵያ ደረጃዎች ነባሩ ህንፃ ውስጥ እንግዲህ ታሪካዊ ዳራውን የሚያሳይ ነው። መቼ እንደተቋቋመ፣ አመሰራረቱ እንዴት እንደነበረ፣ የስም ለውጦቹ በምን አይነት ስራዎች፣ service አገልግሎቶች እየሰጠ እንደነበረ የሚያሳይ ነው።
መጀመሪያ የነበረው ታሪክ ይሄንን ማሳያው ራሱ አለ።
አለ። አዎ። ደረጃ እንግዲህ ከሰው ልጆች የስልጣኔ፣ ከሰው ልጆች ሕይወት ጋር በጣም የተገናኘና የተቆራኘ ነው። ይሄ የኖህ ark ን ነው የሚያሳየው።
የኖህ መርከብ እንደማለት ነው።
አዎ፣ የኖህ መርከብ እንግዲህ ከዛም ነው እነዚህ specifications አሁን ብለን አሁን እንደምናስቀምጠው ለአንድ ምርት እንደዛም የተነገረለት ነው እና ምን ያህል የተገናኘ እንደሆነ ከዛ ወደ Babylonian ስልጣኔ መሄድ እንችላለን የዛሬ 3000 BC ድረስ። እንግዲህ ስታንዳርድ የራሱ ዲዛይን ያለው በኪነ ህንፃ ሰው ልጅ በሰሯቸው ጥበቦች የሚገለጽ ነበር እና የዛን ሰዓት ስለ quality ና standardization አዲስ እንዳልነበረን እና ቀደምት እውቀቶቻችን፣ ታሪኮቻችን ያንን ሁሉ አባቶች ከዋክብትንም በኪሎ ሜትር፣ በርቀት፣ በ distance ለክተው የሚያውቁበት ነው።
አሁን ከቀድሞ ወደ አዲሱ እየሄድን ነው።
ከፊት ለፊታችን የምንመለከተው የኢትዮጵያን Accreditation Service ነው።
በውስጥ ካሉት አምስት ተቋማት
አምስቱ ከአንደኛው ከ National Quality Infrastructure ከነበረው ወይም Quality Village አንዱ accreditation ወይም እውቅና የሚሰጥበት ነው። ከጎኑ የምንመለከተው በጣም ከጎኑ ያለው ደግሞ የኢትዮጵያ ቴክኖሎጂ Authority፣ የቀድሞ ኢትዮጵያ ጨረራ የሚባለው አሁን ቴክኖሎጂ Authority፣ እሱም አሁን አንድ ጎን ላይ ናቸው፣ አንድ ላይ ማለት ነው። ከፊት ለፊቱ ደግሞ የምንመለከተው የኢትዮጵያ ሜትሮሎጂ ይባላል። የኢትዮጵያን ስነ ልክ የሚለውን term ይይዛል። አሁን እንግዲህ የኢትዮጵያ ደረጃዎች ኢንስቲትዩት አዲሱ ህንጻ
አዲሱ ህንጻ መስታወቱ ደግሞ ራሱ ነው የሚከፈተው።
እየገባን ነው።
ምንም ከእጅ ንክኪ ነፃ ነው።
ነፃ ነው። በጣም ዘመናዊ ነው።
ከሊፍት እየወረድን ነው ወደ። አመሰግናለሁ። እሺ ዶክተር ጤና ይስጥልን። እንዴት ነው? እግዚአብሔር ይመስገን ሁሉ ሰላም ነው። ስራ ጥሩ? እሺ።
ስሜ ዶክተር መሰረት በቀለ ይባላል። ኢትዮጵያ ደረጃዎች ኢንስቲትዩት ዋና ዳይሬክተር ነኝ።
እስቲ ስለ ጥራት መንደር ወደ ኋላ መለስ እንበልና ስለ ታሪኩና ጽንሰ ሀሳቡ ይንገሩን።
ይሄ የጥራት መንደር የምንለው በክቡር ጠቅላይ ሚኒስትራችን የዛሬ 9 ዓመት ጽንሰ ሀሳቡ እሳቸው ተነስቶ እሳቸው ካገኙት የውጭ ሀገር ተሞክሮ ለሀገሬም ይሄ አይነት ነገር ይገባታል፣ ኢትዮጵያ ትልቅ ሀገር ናት፣ ጥራት ይገባታል በሚል እሳቤ እሳቸው የጠነሰሱት ሀሳብ ነው ማለት ነው። ታሪኩ እሳቸው ሳይንስና ቴክኖሎጂ በነበሩ ሰዓት፣ ሚኒስትር በነበሩ ሰዓት ይህንን ተቋም በሊቀመንበርነት ይመሩት ነበር። በዛ ሰዓት እንግዲህ ያላቸው ህልም ነው እዚህ አሁን ጥሩ ምርት አሳይቶ እንግዲህ ለዚህ ደረጃ የበቃው ማለት ነው።
አጠቃላይ የመንደሩ ስፋትና የየተቋማቱ ስያሜስ?
ይሄ ተቋም አጠቃላይ ግቢው ከ7.2 ሄክታር በላይ ስፋት ያለው ትልቅ መንደር ነው። እዚህ መንደር ውስጥ አምስት የተለያዩ ትልልቅ ተቋማት ናቸው ያሉት ማለት ነው። እነዚህ ተቋማት ተመጋጋቢ ተቋማት ናቸው። አንዱ ያለ አንዱ መኖር የማይችል ተቋማት ናቸው ማለት ነው።
በጥራት መንደሩ ስላሉት አምስቱ ተቋማት በዚህ ሁኔታ አብራርተውልናል።
ለምሳሌ የኢትዮጵያ ደረጃዎች ኢንስቲትዩት ከዓለም አቀፍ፣ ከአህጉር እንዲሁም ከሌሎች የደረጃ ተቋማት የወሰደውን ተሞክሮና አገር በቀል የሆኑ ደረጃዎችን፣ ብሔራዊ ደረጃዎችን የአገር እንደ ሀገር ብቸኛ ሆኖ የሚያዘጋጅ ተቋም ነው። ደረጃዎችን የምናገኘው በዚህ ተቋም አማካኝነት የኢትዮጵያ ደረጃዎች ኢንስቲትዩት አባል የሆነባቸው የአገርን ፍላጎት interest የሚያንጸባርቀው አገርን ወክሎ ደረጃዎች ዙሪያ በሙሉ የሚሰራው ይሄ ተቋም ነው። በእነዚህ ደረጃዎች አማካኝነት የተለያዩ product ኦች፣ የተለያዩ service፣ በተለይ በተለይ ደግሞ ምርቶች ደረጃውን ጠብቋል የሚለውን በላቦራቶሪ test የሚያደርገው የተስማሚነት ምዘና ድርጅት ነው። የተስማሚነት ምዘና ድርጅት ይህን ሲሰራ ደግሞ እሱ የሚሰራበትን material ወይንም ደግሞ የላቦራቶሪ እቃዎች፣ የተለያዩ ትልልቅ ግዙፍ የሆኑ እቃዎችን ደግሞ calibrate የሚያደርግለት፣ ትክክለኛነቱን የሚያረጋግጥለት ደግሞ የኢትዮጵያ ስነ ልክ ኢንስቲትዩት የሚባለው ነው። ሌላኛው ደግሞ በሶስተኛ ወገን ወይም በዓለም አቀፍ ደግሞ እውቅና እንዲያገኝ የሚያደርገው ደግሞ accredited lab እንዲሆን ወይም ደግሞ ኢትዮጵያ ውስጥ የተፈተሸው product የትም ቦታ ተቀባይነት እንዲያገኝ ደግሞ የሚያደርገው የኢትዮጵያ Accreditation Service ወይንም ደግሞ አገልግሎት የምንለው ማለት ነው። የቴክኖሎጂ ባለስልጣንም ተጠሪነቱ በንግድና ቀጠናዊ ትስስር ባይሆንም እነዚህ አሁን የጠቀስኳቸው አራቱ ተቋማት በንግድና ቀጠናዊ ትስስር ስር ተጠሪ ተቋማት ናቸው። የኢትዮጵያ የቴክኖሎጂ ባለስልጣንም እንደዚሁ ደግሞ ቴክኖሎጂዎችን በማላመድና አዳዲስ የወጡ ቴክኖሎጂዎችን ከመስራትና ከመቆጣጠር ጋር ተያይዞ የሚሰራ ትልቅ ተቋም ነው ማለት ነው።
እስቲ ወደ ወጣት ምስጋናውና ትህትና እንመለስ።
ጥራት እንግዲህ የሚመጣው ደረጃን በመጠቀም ነው። ደረጃ ማለት ደግሞ በዓለም አቀፍ ይሁን በሀገር አቀፍም ደረጃ ባለድርሻ አካላት ስምምነት የሚዘጋጅ document ነው። ስለዚህ እነዛ ደረጃዎችን ሲያሟላ ለማሟላቱ ደግሞ መፈተሻ ወይም መስፈርት የሚሆነው ላቦራቶሪ ሂደት ተፈትሾ ሰርቲፊኬት ያገኛል። ያንን የሚያገኝበት ደግሞ እውቅና የሚሰጥ ተቋም ያለው፣ ያንን የ certification ኑ መስራት ተቋም ያለውና ያ የተፈተሸው ነገር ደግሞ በትክክል መስራቱ የሚረጋገጥበት፣ ክትትል የሚደረግበት፣ calibrate የሚደረግበት ደግሞ የ metrological ይሄ measure የሚደረግበት ስራ አንድ ላይ የያዘ የጥራት መንደር ነው ማለት ነው።
ይህ የጥራት መሰረተ ልማት ተቋማት በዚህ መልክና በዚህ በሰፊ infrastructure፣ በዘመናዊ ላቦራቶሪዎች፣ በልዩ ልዩ አዳዲስ ግንባታ ህንፃዎች፣ በአረንጓዴ ስፍራ አሁን ነው ዘመናዊ በሆነ መልኩ የታደሰ እናም የተቋቋመ ተቋማቶች ናቸው። በጋራ እዚህ ደረጃ በመድረሱ እጅግ በጣም ታላቅ ክብርም ደስታም ይሰማኛል። እኔ ከ0 አመት ነው እዚህ ተቋም ስራ የጀመርኩት ከዩኒቨርሲቲ እንደወጣሁ በትንሹም ቢሆን part ነኝ እና በጣም ደስ ይለኛልም ያኮራኛል።
ዶክተር መሰረት በቀለ የሚመሩት የኢትዮጵያ ደረጃዎች ተቋም ከ50 ዓመታት በፊት የነበረ ተቋም ነው። ሁለተኛ ስራው በተለይ ተቋም ከሆነ በኋላ ጥራትና ምርምርን ያደርጋል። የኢትዮጵያ ደረጃዎች ተቋም ሀገር በቀል ደረጃዎች ሲዘጋጅ እንደ ግብአት የሚሆኑ የጥናት ጽሑፎችን፣ የተለያዩ ሀገራት ተሞክሮን ይከልሳል። ለዛ የሚሆነውንም የጥናት ግብአት ያዋጣል።
በተለይ ኢንስቲትዩት ከሆነ በኋላ research ን ይሰራል፣ ጥናትና ምርምር ያደርጋል። ምርምር ምን ላይ ነው የሚያደርገው፣ scope ኡስ ምንድን ነው ብለን ስንወስድ ደረጃዎች ዙሪያ ጥናትን ያደርጋል። ያ ማለት ምንድን ነው? ሙያዊ ድጋፍ ያደርጋል። ይሄ ትልቅ አካዳሚ እንደምታዩ ወደ 46 ያክል አልጋዎች አሉት። በጣም ግዙፍ የሆነ የስልጠና ክፍሎች ያሉት ተቋም ነው። የተለያዩ training ኦችን በመስጠት certify ያደርጋል። አሁን ወደ 12 ያክል የ training scope ኦች አሉን። ስልጠና ሰጥቶ ሰርቲፊኬት ይሰጣል ማለት ነው። ከዛ በተጨማሪ ደግሞ ሙያዊ እገዛዎች ፊርማ በመፈራረም፣ የስምምነት በመፈራረም የአንድ ዓመት ያክል ሙያዊ እገዛዎችን ወይም ደግሞ ቴክኒክ ድጋፍ ያደርጋል። እነዚህ technically support የተደረጉ ተቋማት ለምሳሌ አንድ የምግብ factory ቢሆን certified ሆነ ማለት፣ በ food safety management system certified ሆነ ማለት እውቅና አገኘ ማለት ነው። በዓለም ደረጃ በየትም ቦታ product ኡ export ማድረግ ይችላል ማለት እውቅና ተሰጠው ማለት ነው። እኛ certify አናደርግም። Certify የሚያደርገው እዚሁ የጥራት መንደር ውስጥ የሚገኙ conformity assessment body እና ሌሎችም private conformity assessment body ዎች ናቸው። ነገር ግን እኛ ሰርቲፊኬት እስከሚያገኙ ድረስ እገዛ የመስጠት ስራ እንሰራለን።
ፕሮግራማችሁም የወጣቶች ፕሮግራም እንደመሆኑ ብዙ ወጣቶችን ያቀፈ ማዕከል መሆኑንም በዛው ለማስገንዘብ እወዳለሁ። ብዙ የሳይንስ እውቀት ያላቸው ተመራማሪዎች፣ በላቦራቶሪው ዘርፍ ያሉ በጣም ብዙ ባለሙያዎችን፣ ብቁ ባለሙያዎችንም በውስጡ የያዘ፣ ለሀገራችንም እዚህ ሰርተው ኢንዱስትሪው ላይ ቢገቡ በጣም ትልቅ ጥራትን ተገንዝቦ የሚወጣ ትውልድ እያፈራን እንደሆነም በዛው ለመግለጽ እወዳለሁ።
ወደ ምስጋናው ልምጣና በምርምሩ ዘርፍ ውስጥ ነው ያልከኝና እንዴት ገባ? ካንተ ተሞክሮ በመነሳት ብትገልጽልን።
በጥናትና ምርምር ዙሪያ ወደዚህ እንዲቀላቀል ዋናው እኔ ፍላጎት ምክንያት የሆነኝ ደረጃ ወይም ስለ ጥራት ስናነሳ ዘርፍ አይለይም፣ ሰፊ ነው። ከዛ አንጻር እኔ ቀድሜ የነበርኩት የ academics ተቋም ላይ ነበርኩኝ። የአርባ ምንጭ ዩኒቨርሲቲ መምህር ነበርኩኝ። ከዛ በፊት አዲስ አበባ ዩኒቨርሲቲም 3 ዓመት ቆይቻለሁ። እዛም ነው የተማርኩት እና ከሳይንስ ጋር ቅርበት ነበረኝ፣ ከሳይንስ ቴክኖሎጂ ስራዎች ጋር እና የጥራት ደረጃ ከሳይንስ ጋር የተገናኙ ስራዎች ስለሆኑ በጣም ይስበኛል። ምርምርን ስናክልበት ደግሞ እዛ ላይ ለሚነሱ ማናቸውም ለሆኑ ትላልቅ የሆኑ ሀገራዊ ሊሆኑ ይችላሉ፣ እንደ ዜጋም የበኩሌን አስተዋጽኦ ለማበርከት በጣም የሚፈልግበት፣ በጣም ምናፍቅበት፣ የምፈልግበት ተቋም ነው ሆኖ ነው ያገኘሁት። ከዛ ባሻገርም ከምርምር ተጓዳኝ ስራዎች ውጪ በተጨማሪ የስልጠና lead auditing training ኦችንም ስለወሰድኩኝ በዛም ዘርፍም አገለግላለሁ፣ እሰራለሁ ማለት ነው። በምግብ ደህንነት በማስጠበቅ ዙሪያ ማለት ነው። በጣም ትልቅ ተቋም ነው። ለወጣቶች በተለይ ስለ ጥራት፣ ስለ ሀገር መገንባት ላይ ትልቅ ተቋም አስተዋጽኦ ያደረገ ያለ ነው።
ጥራትና ደረጃ ስንል ምን ምንድን ነው ለጥራት የሚቀርቡት ነገሮች ወይም ቁሶች፣ ደረጃቸውስ እንዴት ነው የሚለካው የሚለውን ደግሞ እስቲ በደንብ እንይ።
ሂደት ነው። ከምን ተነስቶ የት ይደርሳል የሚለውን የሚያሳይ ሂደት ነው። ምንም ደረጃ የማይሰጠው፣ ደረጃ የማይነካው ዘርፍ የለም።
በተለይ ከሰው ልጅ ሕይወት ጋር በጣም መሰረታዊ የሆነ ነገር ነው።
ከጤናውም፣ ከትምህርትም፣ ከምግብም፣ ከልብስም፣ ከኮንስትራክሽንም፣ ከ environment ም፣ ከሁሉም ጋር የተያያዙት ከደረጃ ጋር የማይገናኝ ዘርፍ የለም። ከደህንነትም፣ ከ military ጋር፣ ከማንኛውም ነገር ጋር ብታገናኙ ደረጃ ከማይገናኝበት ዘርፍ የለም።
አጠቃላይ ጥቅሙ ምንድን ነው?
መተማመንን፣ safety ን፣ እርግጠኛነትን ይፈጥራል። ጥራቱን የጠበቀ product ገበያ ላይ ሲያገኝ በህብረተሰብና በመንግስት መካከል መተማመን ይኖራል ማለት ነው።
ተጨማሪ እንደው አንድ ሁለት ሀሳብ ልጨምር። ፍትሐዊ የሆነው competition ውድድር እንዲኖር ያደርጋል። ስለዚህ አምራች እስካለ ድረስ አምርቶ መሸጥ ይኖራል። ያ የሚሸጠው ገበያ ላይ ወይም አገር ውስጥ ዓለም አቀፍ international market place ላይ ፍትሐዊ የሆነ competition እንዲኖር ያደርጋል ማለት ነው። ተወዳዳሪና ብቁ ሆነን compete እንድናደርግም እድል ይሰጠናል። እንደ ሀገር ጥራት ላይ መስራት በእጅ አዙር ብክነትን መቀነስ ነው ማለት ነው። የአካባቢ ደህንነትን ይጨምራል። በተጨማሪ ደግሞ የሸማቾቹን እርካታም ያሰፋል። ይህ ሁሉ ሲደመር ለሀገር ኢኮኖሚ የተሻለ የኢኮኖሚ እድገት እንዲኖርና ተወዳዳሪ ሀገራችን እንድትሆን የጀመረችውን የኢኮኖሚ ሪፎርምና እድገት ላይ የራሱን የሆነ ሚና ይጫወታል ማለት ነው በትልቁ።
የኢትዮጵያ ደረጃዎች ኢንስቲትዩት ወይም ተቋም ዋና ዳይሬክተር ዶክተር መሰረት በቀለ።
ይህ የጥራት መንደር የኢትዮጵያ ማንሰራራት የሚያሳይ፣ ኢትዮጵያን በትልቅ በላቀ ደረጃ የሚያስቀምጣት ትልቅ ተቋም ነው። ምክንያቱም በዚህ ዘመን ውድድሩ የጥራት ነው። ይህንን ስል ኢትዮጵያ የአፍሪካ የአህጉራዊ ነጻ ንግድ ቀጠና አባል ሆና ገብታለች። በአፍሪካ ደረጃ ምርቶቻችንን ልንሸጥ ነው ማለት ነው። እንዲሁም ደግሞ ከነዛ ሀገራት ደግሞ ወደ ሀገር ውስጥ የሚገቡ በርካታ ምርቶች ይኖራሉ ማለት ነው። ስለዚህ መስፈርት ከሌለ፣ በጥራት መመረቱን የምናይበት ላብራቶሪ ከሌለ ማከማቻ ነው የምንሆነው ማለት ነው። ጥራታቸውን ያልጠበቁ substandard የምንላቸው ምርቶች ማከማቻ ነው የምትሆነው ማለት ነው ሀገራችን። ይሄ አንደኛው በተለይ ከ import ጋር ተያይዞ ያለው ትልቅ እንደምታ ነው ማለት ነው። በዚህ ዘመን ተወዳዳሪነቱ በጥራት ብቻ ነው፣ በዋጋ አይደለም፣ ወይንም ደግሞ በብዛት በማምረት አይደለም፣ በጥራት ነው። ያ ለመሆን ደግሞ ብቸኛውና ብቸኛው እንደ ጥራት አይነት መንደር አይነቱ infrastructure አስፈላጊ ነው ማለት ነው።
ISO እንግዲህ የ International Standard Organization ነው። ኢትዮጵያም የዛ አባል ሀገር ነች፣ አንዷ ዋና አባል ሀገር ነች። ከዛ ጋር ተያይዞ የ ISO የ product ና የ service standard ኦች አሉ። Normally አባል በመሆናችን ከ ISO adopt የምናደርጋቸው፣ እንደሚታወቀው የኢትዮጵያ ደረጃዎች ኢንስቲትዩት ብሔራዊ የደረጃ ተቋም ነው ብቸኛው። ስለዚህ ከዛ adopt የማድረግ mandate ም አለብን።
ጥራት መንደር ኢትዮጵያን በጥራት እንድታመርት ያደርጋታል። በጥራት አመረተች ደግሞ ማለት ኢትዮጵያ ኤክስፖርት በማድረግ ተወዳዳሪ ትሆናለች። ኢትዮጵያ ወደ ሀገር ውስጥ የሚገቡ ምርቶችን ትቀንሳለች። ወደ ሀገር ውስጥ የሚገቡ ምርቶችን ስትቀንስ ዶላሯን save ታደርጋለች፣ ገንዘቧን save ታደርጋለች። ከደረጃ በታች የሆኑ ምርቶችን ከማስገባት ትቆጠባለች ማለት ነው። ያ ማለት ምንድን ነው? ኢትዮጵያ in general ትከበራለች። ለምን ቢባል በጥራት ማምረት የምትችል፣ ጥራትን መፈተሽ የምትችል ሀገር ከሆነች ወደ ኢትዮጵያ የሚልከው አገር ተጠንቅቆ ነው የሚልከው ማለት ነው። ስለዚህ የጥራት መንደር ኢትዮጵያን ያስከብራታል ማለት ነው።
ለወጣቶች ምን ትላላችሁ? በተለይ በጥራት።
እንደ ማህበረሰብ ከጥራትን ከማስቀደም ይልቅ ወደ price የምናደላበት ጊዜ አለ፣ ዋጋ ላይ። ሆኖም ጥራት የሌለውን ነገር መጠቀም ከምግብም፣ ከአልባሳትም፣ ከግንባታም በጣም ከባድ፣ የማህበረሰቡን ጤና የሚያውክ፣ future generation የሚጎዳ፣ በ nutrition ቋንቋ ራሱ የሚያቀጭጭ፣ ልጆች እንዳያድጉ nutritional value የሌላቸውን ምግቦች፣ ወተት እንዲመገቡ የሚያደርጉ ነገሮች አሉ። ይሄ በጣም በቁጥጥር ብቻ በሕግና በስርዓት ብቻ የምታግቹ ነገር አይደለም። እንደ ማህበረሰብ ጤናን፣ ሞራልን ማስቀደም ይገባል። ከምናገኘው ገቢ፣ አዎ፣ ከጥቅሙ ይልቅ እነዚህን ነገ generation እየተካን ነው የምንሄደውና ዞሮ እኛው ጋር የሚደርስ ነገር ነው። ልጆቻችን ላይ ይደርሳል፣ እህት ወንድማችን ላይ ይደርሳል።
እንደ ተጨማሪ ማነሳው ጥራትን መጠበቅ፣ አንድን product ወይም አንድን ለ service የወጣውን ስታንዳርድ ጠብቆ በዛ ልክ መስፈርቱ ወይም requirement ኡን በሚያሟላው መልኩ መስራት ሽልማቱ ለራሱ ነው የሚሆነው። ደረጃን የጠቀሙ፣ ጥራትን የጠበቁ ሀገሮች አሁንም ከዓለም አቀፍ ተወዳዳሪ የኢኮኖሚ፣ የ military፣ የሳይንስ and ቴክኖሎጂ ዘርፍ ስንመለከት ቀዳሚ ናቸው። ለምሳሌ ቻይናን ብንመለከት ዓለም ላይ በስራ ባህልም በኢኮኖሚም በጣም ፈጣን ግስጋሴ ውስጥ ያለች ነች እና ለጥራትም ትልቅ ትኩረት ይሰጣሉ። እንደ ሀገርም standardization ላይ እና quality ላይ በስፋት ነው፣ በጥልቀት ነው የሚሰሩት። ምናልባት ጊዜ ሊወስድ ይችላል በጥራት የተመረተ ወደ ገበያ ለመግባት፣ ፉክክሩን አሸንፎ ለመውጣት። እንደ ወጣት ቢዝነስ ላይ ያሉት ጥራትን ጠብቀው ካመረቱ ተፈላጊነታቸውና ተወዳዳሪነታቸው በአንድ አህጉር ውስጥ ወይም በሀገር ውስጥ አይታቀፉም፣ ዓለም አቀፋዊ ነው የሚሆኑት።
ሁላችንም እንግዲህ በዚህ ተባባሪ መሆን አለብን ነው። ህብረተሰቡ በተለይ ጥራት ያለው ምርት ላይ ትኩረት አድርጎ መስራት መቻል አለበት። መስራት ሲባል ሁሉም የራሱ ሚና አለው። አምራቹ ጥራትን ይከተል፣ በትክክል ምልክቶችን ይጠቀም። ተጠቃሚው ደግሞ ስለ ጥራት አምባሳደር መሆን መቻል አለበት። በትንሹ ጨው ስንገዛ፣ commodity የምንፈልጋቸውን ነገሮች ስንገዛ ምልክቱ አለበት ወይ የሚለውን ነገር አይቶ መግዛት፣ expiry date አይቶ መግዛት፣ መፈተሽ መቻል አለበት። የጥራት መንደርን መጎብኘት መቻል አለበት። ከጥራት መንደር ጋር in touch ሆኖ መስራት አለበት የሚል መልእክት ነው ማስተላለፍ።
ዶክተር መሰረት በቀለ፣ የኢትዮጵያ የደረጃዎች ኢንስቲትዩት ዋና ዳይሬክተር፣ ለነበረን ቆይታ በጣም አመሰግናለሁ።
እኔም እጅግ በጣም አድርጌ አመሰግናለሁ። እናንተም ደግሞ የጥራት አምባሳደር እንድትሆኑ በዚሁ አጋጣሚ አደራ ልላችሁ እወዳለሁ። አመሰግናለሁ።